አርዳለሁ።
ከ200 በላይ አርዳል?
አርዳለሁ።
እና ነፍሰ ገዳይ ነህ።
አምናለሁ።
ሰላም እንዴት ናችሁ? ውድ የሆፓና ናኒ ዩቲዩብ ተከታታዮች ሰላም ብያለሁ። ሁላችሁም እንዴት ናችሁ? ሰላም ነው ብለናል። እንግዲህ ዛሬ ለየት ባለ ቪዲዮ መጥቻለሁ። ይሄ ቪዲዮ እንግዲህ እስከ መጨረሻው ድረስ እዩት። ደግሞ ሚስቴን ለማስደሰት የምችለውን ነገር በሙሉ እያረኩኝ ነውና በምንድን ነው የምታስደስታት ካላችሁኝ ደግሞ እንግዲህ ፍየል ትወዳለች። በጣም ነው ፍየል የምትወደው እና ዛሬ እሷ ሳታቅ ወጥቼ ፍየል ገዝቼ ለመምጣት ነው ያሰብኩት። አብዛኛው ጊዜ like እኔ የተወለድኩበት ቦታና እሷ የተወለደችበት ቦታ ትንሽ በጣም ሩቅ ነው፣ አይታችሁት ከሆነ ማለት ነው። እሷ የድሬዳዋ ልጅ ነች። እዛ ሞቃታማ ስለሆነ አብዛኛው ጊዜ የሚበላው ፍየል ምናምን ምናምን ነውና እኛ ጋር ደግሞ እኔ ወደ ክፍለ ሀገር ወደ ወለጋ አካባቢ ነኝና በግ ብቻ ነው የምንበላው። በባህላችን ለራሱ በግ እንጂ ፍየል አይበላም። አብዛኛው ጊዜ በቃ ፍየል ምናምን አይበላም። እኔ አላቅም፣ እኛ ትንሽ ማዘርም ስለምታጠነክር ነው መሰለኝና ሃይማኖት ላይ ትንሽ ጠንካራ ነች። በሱ ምክንያት ይመስለኛል በግ ብቻ ነው እየበላን ያደግነውና እኔ ፍየል ብበላ ምንም ችግር የለውም፣ ግን እናቴ ግን አትበላም ጭራሽ ፍየሉላ ማለት ነው። ስለዛ ለዛ ተብሎ ከህፃንነታችን ጀምሮ ፍየል ስጋ ምናምን አንበላም ነበር። ያው አሁን ግን እሷ ናኒ ደግሞ እንግዲህ የምትፈልገው like የፍየል ስጋ ምናምን በጣም ነው ደስ የሚላት። ስለዚህ ዛሬ ምን እናደርጋለን? ከዚህ እንወጣለን። አሁን ገና እየወጣሁኝ ነው። እሷ እቤት ነች ያለችው፣ አልተነሳችም ከእንቅልፏ። በጠዋት ተነስቼ ሄጄ ገዝቼ ልመጣ ነው ያሰብኩትና ከኔ ጋር እንሂድና በግ ገዝተን እንምጣ። ከገዛም በኋላ እሷን ደግሞ ምን አይነት ስሜት እንደሚሰማት እንዴት ደስ እንደሚላት ደግሞ አያለሁ። ለምን ይሄን ሰሞን እየጠየቀችኝ ነበርና በቃ አይ በቃ እገዛልሻለሁ ምናምን እያልኳት ነበርና እስቲ አሁን ገዝተን ምናምን እንምጣ family። እስከዛ ድረስ ከቪዲዮ መጨረሻ ከኔ ጋር ሁኑ። ሁላችሁም እንግዲህ የሆፓና ናኒ ቤተሰቦች subscribe ማድረጋችሁን አትርሱ። በጣም ነው የምናመሰግናችሁ። አሁን 30,000 subscriber ልንገባ ነው። በዚህ አጋጣሚ እንግዲህ ሁላችሁንም ማመስገን እፈልጋለሁ። Thank you so much ማለት እፈልጋለሁ። ገና ብዙ እንሄዳለን፣ ገና እንበዛለን። ገና በአንድ ወሩ ምናምን ስለሆነ ነው እንግዲህ በጣም እንደዚህ excited የሆንኩት። ግን ከዚህ በላይ በጣም እንደምንሄድ ተስፋ አለኝ። ሁላችሁም subscribe አድርጉ። Thank you, thank you። 10,000 ብር አውጥቻለሁ። 10,000 ብር ከ ATM አወጣሁኝና አጋጣሚ መንገድ ዳር ነበር ያቆምኩትና በቃ መኪናዬን ካሁን ካሁን ፈቱ እያልኩ እንዲህ እንዲህ እያልኩኝ ነበር እየቆምኩኝ የነበረውና 10,000 ብር አውጥተናል። እስቲ በ10,000 ብሩ እንግዲህ ፍየል ካገኘን ገዝተን እንመጣለን። ከ10,000 ብር በላይ ከሆነ ግን እኔ cash ም ስላልያዝኩኝ already ወይ ሌላ ቦታ አማራጭ እንፈልጋለን ማለት ነው እንጂ ከ10,000 ብር በላይ ላለመግዛት ነው ያሰብኩት። መንግስት ምን እንደሆነ ባላቅም እንዳለ እነዚህ በግና ፍየል መሸጫ ቦታዎችን እንዳለ ወደ ጥግ ጥግ አስይዟቸዋልና ከተማ ውስጥ ናችሁ ምናምን መግዛት አትችሉም። እነዚህ በቃ በግ ምናምን ምናምን ድሮ ከተማ ውስጥ እየተጓዙ ይሸጡ ነበርና አሁን ሙሉ በሙሉ ከልክሏቸው ምንም አይነት ከተማ ውስጥ አታገኙና like በቃ ጥግ ላይ ምናምን ወጣችሁ ነው የምትገዙት። እና አሁን ለራሱ ወደዛ ነው እየሄድኩኝ ያለሁት እና ትንሽ ረዘም ይላል ራቅ ይላል ማለት ነው። ይሄን ትንሽ ወደ ከተማ ምናምን ቢያስጠጉ እንዳሳብ ጥሩ ነው። ለምን ሰው ምን ያክል ርቆ እንደሚገዛ ብታውቁ እግዚአብሔርን ያ አብዛኞቻችሁ አዲስ አበባ የምታውቁ እንኳን በደንብ ታውቁታላችሁ situation ኑ እና ከባድ ነው። ለማንኛውም አሁን ያለነው ወደ አያት አካባቢ ነው። አያት አካባቢ ላይ እንግዲህ የሚሸጡት ወደ አያት አራብሳ ምናምን የሚባልበት አካባቢ አለ። እዛ አካባቢ ላይ ነው የሚሸጡት። ካምፕ አላቸው የሆነ ታጥረዋል፣ ብቻ ታጥረው ምናምን ነው የሚሸጡት እና እስቲ ታዩታላችሁ። እንግዲህ family ደርሰናል። የሚገዛበት ቦታ ላይ ደርሻለሁ። እስቲ ምን እንደሚፈጠር ደግሞ አብረን እናያለን። እንዴት ነው? ሰላም ነው አለሽ? እንዴት ነው? በግ ስንት ነው? በግ እንደ በጉ ነው። ፍየልስ? እስቲ መካከለኛው እስከ ስንት ነው የሚሆነው? እየሰማችሁት ነው? 13 10 ምናምን እያለ ነው። ይሄ ነገር የሚያዋጣ አይመስለኝም። እስቲ ከሰባትም አለ።
Okay። ስለዚህ ገብተን እንየው። አንተ አራጅ ነህ? የራስህ አለ ፍየል ምናምን አለ? የቱ ጋር ነው ያለ አንተ? እስቲ ጥሩ ነገር እኔና አንድ እንውሰድ። እሺ ይሄኛው ነው 14 ግድንግድ ነው። በስመ አብ። እስቲ አይ ቀነስ ያለ ትንሽ ነገሩና ግን አረ ግን እቺ ትንሽ ነች በጣም። እቺማ already እኮ በቃ እንትን በላት፣ ዶሮ በላት፣ አትክልት አስቤዛ በላት። እንትን ድምጿ ድምጽ ነው እንዴ? እስቲ አቁማት። አይ ይኸው እንደዚህ አይነት ነገር፣ አዎ እንደዚህ አይነት ነገር። ይሄኛው ስንት ነው? 12። አረ በማርያም። አዎ ይሄ ነጩ እስቲ አውርደው፣ እስቲ ልቀቀው እሱን። አንተ ግን እየበላኝ ያለ ነው እየመሰለኝ። አልበላኝም። ያለኝ ገንዘብ ነው። ሲጀመር ሌላው ለራሱ አልያዝኩም። በቃ መርቀኝ። እሺ እሺ ብቻ ነው መርቀኝ። Already እንግዲህ የሱ international አራጅ ነው። ማነው ስምህ? ገዛኝ። ደጀን። እሺ እሺ፣ አልመጣም። እሺ እንዳጠፋ እያለኝ ነው። በዚህ ሁኔታ አስቡት። እንግዲህ family ፍየላችንን ገዝተናል። አሁን ወደ ቤት እየሄድን ያለ ነው። ያው ለመጀመሪያ ጊዜ ስለሆነ ለእሷ ፍየል የምገዛው ለዛ ነው እንጂ በግ ብዙ ጊዜ እንገዛለን እና ፍየል ትወዳለች። እኔ ደግሞ ገዝቼ አላውቅም ስለማልወድ በቃ አብዛኛው ጊዜ ሰው ያው የራሱን ስሜት አይደል የሚያስቀድመው። ለዛ ብዬ በቃ ገዝቼ አላውቅም። ለዛ ነው እንግዲህ ዛሬ ፍየል ለመጀመሪያ ጊዜ እኛ ቤት ተገዝቶ እየሄደ ነው ያለው። ከደጀን ጋር ነው እየሄድን ያለ ነው። ደጀን international አራጅ ነው አይደል? ስንት በግና ስንት ፍየል አርዳል እስከ ዛሬ? እና ይሄ ማለት እኮ ብዙ ነው ማለት already ምን ያክል ነው የሚሆነው? እስቲ እቺን ያዝና አውራ።
ከጀመርኩ 2 ዓመት ሆኖኛል። ቢያንስ ከበቃ ከ200 በግ ያላነሰ አርዳለሁ።
ከ200 በላይ አርዳል?
አርዳለሁ።
እና ነፍሰ ገዳይ ነህ።
አምናለሁ።
እንዴ አንተ የ200ውንም ነፍስ አንተ ነው ያጠፋው?
አዎ።
አዎ።
አዎ ራሴ።
አይ ደጀን ደጀን፣ አይ ምርጥ ልጅ ነው፣ ምርጥ ልጅ ነው። እንግዲህ አይ ጥሩ ነው። ገበያው ግን እንዴት ነው? እንደዚሁ ነበር?
ገበያው አሁን ቀንሷል።
የገዛሁት ጥሩ ነው።
አሪፍ ነው፣ ግን አሁን ቀንሷል ገበያው፣ እንደ ድሮ አይደለም።
አሁን ይሄን ለበዓል ስንት አገኘዋለሁ? ይሄን ፍየል?
ለበዓል አሁን ይሄ 20,000 ትገዛዋለህ።
20,000 ብር?
20,000 ብር ትገዛዋለህ።
እና ገዝቼ ባራባስ እንዳሳ?
ከቻልክ ከቻልክ ብታራባ አሪፍ ነው።
ጥሩ ነው።
ትርፋማ ትሆናለህ።
የሚያዋጣ ነው ይመስለው።
ተርፋማ ትሆናለህ።
በጣም ነው የማመሰግነው ደጀን። ቤት እየደረስን ነው ያለነው እንግዲህ family አሁን ይዘውና።
በጣም ነው ደስ ያለኝ። ዝም ብዬ ነበር እንደ ቀልድ ያወራሁት ፍየል እፈልጋለሁ ምናምን ብዬ። ባለፈው ለበዓል በግ ነበር የተገዛው እና እኔ አልበላሁኝም። በግ አልወድም። የበረሃ ሀገር ሰው ስትሆኑ በግ አትበሉም እና በግ አልበላም ብዬው አሳዝኜው ነበር። ለዛ ነው ፍየል የገዛልኝ። I love you።
እኔ እወድሻለሁ። ሆዳምነትሽን ንገሪያቸው፣ ምን ያክል ሆዳም እንደሆነ።
ጥሬ ስጋ እያዞርክ ካልጋበዝከኝ ብዬ እኮ።
ባይዘ እንደዚህ ፍየል ገዝቶ ቤት ማስገባት አይቻልም።